ተረታ፣ ክፉ ተጣለ በኢየሱስ። የጌታዬ እናት ተሰረዘብሽ አዳም ክስ፣ ሰላም ታወጀ ሁሉም ቀና አለ፣ ማልቀስ ተረሳ፣ ቀራንዮ ላይ መተከዝ ቀረ መከራ በዛ። ሞት ተረታ፣ ክፉ ተጣለ በኢየሱስ።
ቅዱስ ዮሐንስ አፈወርቅ ድንቅ በሆነ ጽንሷ ለታላቁ ሃይማኖት መሪ ትሆን ዘንድ ከወለደችም በኋላ ያለመለወጥ በድንግልና አጸናት እንዳለ፣ ድንግል ማርያም ለብዙዎች ማመን ምክንያት የሆነ ታላቅ እምነት ያላት መራሂት ሃይማኖት ወይንም የሃይማኖት መሪ ናት። እርሷ አምላክ ሰው ይሆናል፣ ከኔ በድንግልና ይወለዳል ብላ ማመን መቻሏ በስሙ ለምናምን ሁሉ የእምነታችን መሠረት ነው። በዚህም ምክንያት ወደ ማርያም ከመጡት ብዙዎቹ በእርሱ አመኑ ተብሎ ከተጻፈላት ከአልዓዛር እህት ማርያም በላይ የእመቤታችን እምነት ለክርስቲያኖች ሁሉ መሠረተ ሃይማኖት ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 45። በሐዋርያት መሠረት ላይ ታንጻችኋል ተብሎ የተነገረላቸው የእምነታችን አዕማዶች የሆኑት የጌታችን ደቀ መዛሙርትም እምነታቸው ባመነችው ብፅዓት ምክንያት የመጣ እንደነበር አስተውለነው ይሆን? ኤፌሶን ምዕራፍ 2 ቁጥር 20። ደቀ መዛሙርቱ በጌታ ስለማመናቸው የተጻፈው የመጀመሪያው ቃል ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ የሚል ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 11። በዚህ ሰርግ ቤት ድንግል ማርያም የነበረች ቢሆንም ማርያምም በእርሱ አመነች የሚል ቃል አልተጻፈም። የቃናውን ተአምር ተከትሎ ያመኑት አዳዲስ አማኞች የሰርግ ቤቱ ንዑስ ክርስቲያን ደቀ መዛሙርቱ ነበሩ። ድንግል ማርያም ግን በልጇ ሁሉን ቻይነት ከማንም ቀድማ ስለምታምን ውሃ ወይን እስኪሆን ማየት አላስፈለጋትም። ቅዱስ አባ ጊዮርጊስ ዘጋስጫ እንዳለ፣ ነገር ግን በአብ ጥላ ፈቃድ እንደጸነሰችው በልዑል ኃይልም እንደወለደችው ታውቃለችና ስለ ወይን ማለደችው። ድንግሊቱ ክርስቶስ ውሃን ወይን ከማድረጉ በፊት ድንግልናዋን ሳይነካ እናት ሲያደርጋት አይታለች። ስለዚህ አምላክ ሰው ሲሆን ያየች ድንግል ውሃ ወይን ሲሆን አይታ ልትደነቅና እንደ አዲስ ልታምን አትችልም። እመቤታችንን አምላክን ለመውለድ ክብር ያበቃት ይሁንልኝ ብላ የተቀበለችበት እምነቷ ነበር። ከሁሉ በላይ የምናመሰግናትም ጌታን ጸንሳ ከመውለዷ በላይ ለዚያ ክብር ላበቃት እምነቷም ነው። መቼም አንድ ጊዜ ወልደዋለችና እናመስግናት ብሎ የሚያስብ ሰው እመቤታችን አምላክ ባደረበት ሥጋዋ ብቻ ሳይሆን እምነትን በተሞላች ነፍሷ ጌታን ያከበረች መሆኗን ያላወቀ ሰው ነው።
መሰረቶችሽም ስለተቀደሱ ስጋሽ ሊዋሃድ ፈቀደ። ስለ ክብርሽ ማርያም ስለ ክብርሽ ፍጥረት ይስገድ ድንግል ያመስግንሽ። ስለ ክብርሽ ማርያም ስለ ክብርሽ ፍጥረት ይስገድ ድንግል ያመስግንሽ። ሞት ተረታ፣ ክፉ ተጣለ በኢየሱስ። የጌታዬ እናት ተሰረዘብሽ አዳም ክስ፣ ሰላም ታወጀ ሁሉም ቀና አለ፣